ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ
ላንቺ ምስጋና።
ጨለማ ውጦኝ በጠላት አገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ቤት ከአገር ወጥቼ በአሕዛብ አገር ስኖር ተሽቼ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አሰናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ በመላ ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክዬ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬ ከኔ ጋር ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው።
በዙሪያዬ ተክሎ የእሳት ምሰሶ ጽድቅ እየመገበ አሳደገኝ ልጁ። የአምላኬን ምስጋና ዘወትር እያሰማ እርሱ ነው ሚካኤል በመዝሙር የሞላ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ
ዛሬም ከኔ ጋር ነው።
ያሳደገኝ
መልአክ ዛሬም ከኔ ጋር ነው።
ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔ ሲደረደር ይወስደኛል ደጁ እየገሰገሰ ታላቁን በረከት በውስጡ አፈሰሰ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ከኔ ጋር ነው። ምስጉን ነህ አንተ እስከ ዘላለም፣ ምስጉን ነህ አንተ እስከ ዘላለም፣ እስከ ዘላለም አማኑኤል፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም አማኑኤል። ምስጉን ነህ አንተ እስከ ዘላለም፣ ምስጉን ነህ አንተ እስከ ዘላለም፣ እስከ ዘላለም አማኑኤል፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም አማኑኤል፣ እስከ ዘላለም መድኃኔዓለም። ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል።
አመስግኑ፣ አመስግኑ፣ እግዚአብሔርን አመስግኑ ምእመናን። ክብር ምስጋና ለስሙ ይሁን። እንድንዘምር እንድንማር ማን ፈቀደ? ማን? አመስግኑት እግዚአብሔርን የፈቀደልን። ለወንድማችንም ዝማሬ መላእክት ያሰማልን፣ ለእኛም ዝማሬ መላእክት ያሰማን። ከእጄ ላይ ያሉትን መልእክት አስተላልፌ ቀጥታ ወደ ክቡር አባታችን ነው የምወስዳችሁ። አንድ ወንድማችን ስለት ተስዬ ነበር አለ። ስለቴም ስለተሰማ የተሳልኩትን 11,100 ብር ገቢ አድርጎልናል። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ።
ስለት የሚሰማበት፣ ሕሙማን የሚፈወሱበት፣ ታምራት የሚደረግበት የበረከት ቦታ ነውና የሁላችንም ስለት እንዲሰማን የአምላካችን ቅዱስ ፈቃድ ይሁንልን። ሌላ እንደ እህታችን እናቴ ዛሬ ውቤ ቅዱስ ሚካኤል በጠና ታማብኝ ነበርና መጥቼ ለቅዱስ ሚካኤል እንዲፈውስልኝ ለመንኩት። የክርስቲያን መቼም እግዚአብሔርን ተጠግቶ መለመን ነው። ከሱ ውጭ ሌላ የምንመካበት የለንም። ኃይላችንም እግዚአብሔር ነው። ለዛ ነው መምህራችን በሰፊው ስለ እግዚአብሔር ቸርነትና ዳኝነት ሲያስተምሩ ነው የነበሩትና ስለዚህ መጥቼ ተስዬ አልቅሼ ሄድኩኝ። እግዚአብሔርም ስለቴን ሰምቶ እናቴን ፈውሶልኛል። እኔን የሰማ እናንተን የሚስማችሁ ብላለች። እግዚአብሔርን አመስግኑ። ለክብር መገለጫ የሚሆን 300 ብር ገቢ አድርጋልናለች። እግዚአብሔር ስጦታችሁን ሁሉ ይቀበልልን። ሌላ አመስግኑ። እሺ፣ በደንብ አድርጋችሁ አመስግኑ። የደብሩ ሰንበት ትምህርት ቤት ያው አዲስ ተመዝጋቢዎችን እየመዘገበ ነው። ሰንበት ትምህርት ቤት ትምህርት ሲሰጥ ለሕፃናትም ከሶስት ከፍሎ ነው የሚሰጠው። ስለዚህ ሁላችሁም ልጆቻችሁን እየላካችሁ ይመዝገቡ። እግዚአብሔርን ሲያውቁ አገራቸውን አክባሪ፣ ፈጣሪያቸውን የሚፈሩ፣ ለእናት ለአባታቸው የሚታዘዙ ይሆናሉና ሁላችሁም ወደ ሰንበት ትምህርት ቤት ልጆቻችሁን እንድትሰዱና እንዲመዘገቡ መልእክት ለማስተላለፍ ነው። ከዚህ በመቀጠል ሰዓታችንም እየሄደ ነው። እኛም እርግጥ ሰዓታችንም አላባከንም፣ በአግባቡ ነው እየተጠቀምን ያለ ነው። ወደ ክቡር አባታችን ወስዳቸዋለሁ።
እሺ፣ መቅድመ ኩሉ ንሰብክ ሥላሴ፣ ከሁሉ አስቀድሞ በአንድነት በሶስትነት የሚመሰገን፣ ዓለማትን ፈጥሮ የሚገዛ የአማልክት አምላክ የነገስታት ንጉሥ ስለማይነገር ስጦታ ሁሉ በቅድሚያ ስሙ የተመሰገነ ይሁን። የተወደዳችሁ አባቶቻችን፣ ክቡር አባታችን መላከ መዊ ቆሞስ አባ ተክለ ሃይማኖት በአቃቂ ቃሊቲ ክፍለ ከተማ የትምህርት ማሰልጠኛ ዋና ክፍል ኃላፊ፣ ክቡር መምህራችን እጅግ በሚጣፍጥ አንደበት የዕለቱን ወንጌል ትምህርት ያስተማሩን፣ እንግዲህ ከሩቅ ነው የመጡት፣ ከዓለም ባንክ ገብርኤል ድረስ በጠዋቱ መጥተው ነው ይህንን የዕለቱን ማዕደ ወንጌል በደንብ በሚገባ ያስተማሩን። ቃለ ሕይወትን ያሰማልን በሉ። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ይባርክልን። እንግዲህ አባቶች፣ እናቶች፣ ዛሬ ዕለቱ ዕለተ ሚካኤል ነው። መስከረም 12 ቀን ደርሰናል። አዲሱን ዓመት ከተቀበልን ማለት ነው። ይሄ አዲሱ ዓመት እንግዲህ ለእኛ የተሰጠ ስጦታ ስለሆነ አዲሱን ዓመት ባርኮ ቀድሶ ስራ እንድንሰራ ያደርገን ዘንድ የአምላካችን መልካም ፈቃድ ይሁንልን። ዘመኑን ይባርክልን። ዘመኑን ይባርክልን። የስራ ዘመናችንን ሁሉ ይባርክልን። ፍሬ የምናፈራበት ዘመን ይሁን። ቅድም የፍሬ ዘመን እንዲሆን ደንብ መምህራችን እያስተማሩ ነበረ። ፍሬ ማፍራት በጣም እንዲህ ቀላል አይደለም፣ ታውቃላችሁ። ገበሬው ፍሬ ሲጠብቅ ዝም ብሎ በቀላል ፍሬ አያገኝም። የሰው ልጅም ደግሞ ፍሬ ለማግኘት የሚገባውን ነገር ለማፍራት መውጣት መውረድ ያስፈልጋል። ለፍሬ መሆን ደግሞ ያስፈልጋል። ለፍሬ የሚሆን ስራ ያስፈልገናልና እንደው ዝም ብለን ቅጠል ብቻ እንደሆን እንደው መድኃኔዓለም እንዳይመጣ እሱ ይጠብቀን። አቤት አሜን አትሉ?